ስለ ምጽዋ የተሰዋው ጀግና ኢትዮጵያዊ። እምባትካላ ማሪን ኮማንድ ማሰልጠኛ ማዕከልና ምጽዋ Naval Base። አባታችን Senior Warrant Officer ካሳ መርኔ የሲቪል ልብስ አድርጎ ያየሁበት ቀን በጣም ትንሽ ነበር። እረፍት አግኝቶ ከቤት ሲመለስም ብዙ አላስታውስም። ሁልጊዜ የሚያምርበትን ወታደራዊ ፋቲክ በመልበስ ከባልደረቦቹ ጋር ላይ ታች ሲልና በእምባትካላ የማሪን ኮማንድ ማሰልጠኛ ማዕከል ምልምል የማሪን ኮማንዶችን በትጋት ሲያሰለጥን ነበር የማየው። በዓመት አንድ ጊዜ ለሚካሄደው የጦር ኃይሎች አጠቃላይ የስፖርት ውድድር በጠመንጃ ተኩስ ውድድር ልምምድ ሲያደርግ Warrant Officer በለጠ ዘለለው፣ Warrant Officer ብዙነ ገብረ ሕይወት አብሮት ልምምድ ሲያደርጉ፣ በመጨረሻም የኔ የክርስትና አባት Warrant Officer በለጠ ዘለለው ባስቀሩልኝ አንድ ጥይት በሽጉጥ እንዲያስተኩሱኝ ፀሐይ ላይ ቁጭ ብዬ ስጠብቃቸውና በመጨረሻም ሲያስተኩሱኝና በጥይቱ ጩኸት ደንግጬ እሪታዬን ሳቀልጠው አባዬ አጠገቤ መጥቶ የምታለቅስ ከሆነ የኔ ልጅ አትሆንም እያለ ከድንጋጤ ለቅሶዬ ያጽናናኝ ነበር።
ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ምጽዋ አካባቢና በአጠቃላይ ኤርትራ የነበረው የጠላት ኃይል እያየለ በመምጣቱ በ1964 ዓ.ም. ወጥቶ የነበረውን የንግድ ሥራ ፈቃድ በማደስ እኔ አንድ ነገር ብሆን ልጆችሽን ማሳደግ ይከብድሻል በማለት እናታችንን በ1968 ዓ.ም. የምግብ ቤት እንደከፈተላት ይታወሰኛል። በአርቆ አሳቢው አባታችን ታቅዶ በመጀመሪያ ምጽዋ በመቀጠል አስመራ የተከፈተው ምግብ ቤት ከሱ የ1970 የገና ዋዜማ ህልፈት በኋላም እናታችን ብዙም ሳትቸገርና እኛን ለማሳደግና ለቁም ነገር ለማብቃት ጠቅሟታል። በዚህ ዓመት ላይም ጠላት የአስመራ ምጽዋን ዋና መንገድ በመዝጋቱ አባዬ የባህር ኃይል ማሪን ኮማንዶችን በመያዝ ከጦር ሰራዊት ጋር በመቀናጀት መንገዱን ለማስከፈት ብርቱ ርብርብ ሲያደርግ እንደነበረ ይታወሰኛል። በ1969 ዓ.ም. በነበረው የአርብ ስቅለት በዓል ዕለት ምጽዋ በሚገኘው የቅዱስ ሚካኤል ቤተ ክርስቲያን አባዬ እኔና ታላቅ ወንድሜ ጋር የሰሞነ ሕማማት የማሳረጊያ ስግደት እየሰገድን በነበረበት ቅጽበት በጠላት የተጠመደ ፈንጂ ፈንድቶ ምጽዋ ኤርፖርት ቆሞ የነበረው አውሮፕላን በመጎዳቱ አባዬ እኛን እናንተ ስግደቱን ቀጥሉ ብሎ ከባህር ኃይልና ከጦር ሰራዊት አባል ጋር በመቀናጀት የደረሰውን ጉዳትና ሁኔታ ለመቆጣጠር ጥሎ ሲሄድ ትዝ ይለኛል። ይቺ ቁንጽል ምሳሌ እንደምታመለክተን በአብዛኛው ጊዜ አባዬ በማኅበራዊ ሕይወቱ ከነበረው የውትድርና ግዳጅ አንጻር ተረጋግቶ መከወን የማይችልባቸው ጊዜያቶች የበዙ እንደነበረ ነው። በ1969 መጨረሻ በ1970ዎቹ መጀመሪያ አካባቢ በዶጋሊ አካባቢ በነበረው ጦርነት አባዬ የባህር ኃይል ሴቶችን፣ ሲቪሎችን በማስተባበርና በማሰልጠን፣ የጦር ጉዳተኞችን በማንሳት፣ አስከሬን በመቅበር፣ የመጀመሪያ ደረጃ የሕክምና እርዳታ በመስጠት፣ ወታደራዊ ትምህርትና ዲሲፕሊን በማስተማር እናቶችን ከፍተኛ ሀገራዊ አስተዋጽኦ እንዲያበረክቱ የበኩሉን ጥረት ተወጥቷል። የአብዮት በዓል ዕለትም የባህር ኃይል ባልደረባ ሚስቶች ባገኙት ስልጠና መሠረት ደማቅ የሰልፍ ትርኢት በምጽዋ አብዮት አደባባይ ማርያም ጠዋል ቤተ ክርስቲያን አጠገብ ባለው ሜዳ ትዕይንት አሳይተዋል። በወቅቱ በቦታው የነበረውን ከባድ አደጋ እንዲመክን ምጽዋ ተመድቦ የመጣውን ከፍተኛ ቁጥር የነበረውን የሕዝባዊ ሰራዊት ሚሊሻ ጦርን በመቀበልና በማስተናገድ የባህር ኃይል ሲቪል ሴቶች ከፍተኛ አስተዋጽኦ አበርክተዋል። በወቅቱ በተካሄደ ጦርነት መሃል እናታችን የመጀመሪያ ደረጃ የሕክምና እርዳታ ግዴታዋን በመስጠት ላይ ያለች አባታችን በጦርነቱ እንቅስቃሴ ውስጥ ባጋጠመው የመኪና አደጋ ምክንያት በኤክስሬ ክፍል ከእናታችን ጋር ተገናኙ። ከሕክምናው በኋላ እንዲያገግም ወደ ቤት ተሸኘ። ከደረሰበት አደጋ የማገገም ሂደት ላይ እያለ ጠላት የምጽዋን አጂፕ የነዳጅ ዲፖን በማቃጠሉ አባዬ ከቤት ቁስሉ ሳይጠግግለት በመነሳት ወደ ጦርነቱ የመከላከል ግዳጅ በወኔ ተሞልቶ ሲያቀና ፊቱ ላይ ይታይ የነበረው ቁጭትና እልህ ከብዙ ዘመን በኋላ ዛሬም እንደ አዲስ ትዝ ይለኛል። በጊዜው የጦርነት ወላፈን ለእኛ ለሲቪሎችም አስፈሪ ስለነበረ ከሌሎች የባህር ኃይል ቤተሰቦች ጋር በመሆን ማታ ማታ ቤታችንን ጥለን በባህር ኃይል መኮንኖች ክበብ ተጠልለን እናድር ስለነበረ አባዬ ከጦርነት ቀጠናው ሁሌም ጦርነት ጋብ በሚልበት በሌሊት ክፍለ ጊዜ የመጣ ይጎበኘንና አይዟችሁ እያለ ያበረታን ነበር። በ1970 ዓ.ም. ጦርነቱ እየበረታ መጥቶ ታኅሳስ 12 ጠላት የምጽዋን ሦስተኛና አራተኛ ክፍለ ጦርን ተቆጣጠረ። የስድስተኛ ክፍለ ጦር ዋና አዛዥ የነበሩት ኮሎኔል አስናቀም በጦርነቱ ሂደት ሚካኤል ቤተ ክርስቲያን ጋር ተሰዉ። የጦርነቱ ሁኔታ አስከፊ ደረጃ በመድረሱ ሲቪል የባህር ኃይል ቤተሰቦችንና ሌሎችን ከቀጠናው ማስወጣት ተጀመረ። እኔ እቤታችን ደጃፍ ላይ የውሃ ቦቴ መኪና በመጠባበቅ ላይ እያለው ከውጊያ ቦታ የመጣች አንድ የማሪኖች ጂፕ እኔን ጭና ወደ naval base አስገባችኝ። ከኋላችን የነበረችው ቼቭሮሌት ፒካፕ መኪናም ቀሪ ቤተሰቦቻችንን በመጫን ወደ LC 1035 landing craft ship ምድረነክ ጦር መርከብ የቆመችበት ቦታ አድርሰውን ተሰናብተውን ተመለሱ። ወደ መርከቧ ስንወጣ ሌሎች የሰራዊቱ ቤተሰቦች እየተሳሳሙና እየተላቀሱ ሲለያዩ በሁኔታው በመቅናት አሻግሬ ስመለከት መትረየስ ጭኖ ከቆመ የጦር መኪና አጠገብ አባዬን አየሁት። ከግርግሩ በሩጫ አጠገቡ ሄጄ ላናግረው ስጠጋ በጦር መኪና ላይ የተጫነው ከባድ መትረየስ ወደ ጠላት አቅጣጫ ይተኩሳል። Warrant Officer ካሳም በመኪናው ተከልሎና በተኩሱ ታጅቦ በጦር ሜዳ ሬዲዮ መገናኛ ጦርነቱን በማስተባበር ላይ ነበር። እኔን እንደተመለከተም የሬዲዮ ግንኙነቱን ለሴኮንድ ያህል አቁሞ በቁጣ መንፈስ "ሂድ ወደ መርከቧ፣ በፍጥነት ግባ" ብሎ ጮኸብኝ።
ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
እኔም ወደ መርከቧ ተመለስኩ። ለካ ያቺ ቅጽበት አባዬን ለመጨረሻ ጊዜ በሕይወት የማይበት ቅጽበት ነበረች። አሁን አሁን ምነው በቁጣ እየጮኸብኝም ቢሆን አቅፌ ስሜ በተሰናበትኩት ብዬ እቆጫለሁ። እሱም የተፋፋመውን ውጥረት ይዞትና የእኛ ከጦርነት ቀጠና ወደ ሰላም ቀጠና በቶሎ መምጣት አስጨንቆት እንጂ ሁላችንንም አቅፎና ስሞ ቢለየን እንደሚመርጥ አልጠራጠርም። ምድረነክ መርከቧም የጦርነት ሽሽት ሰለባዎችን ጭና ምጽዋ naval base ን ለቃ ወደ ደቡባዊ ቀይ ባህር አቅጣጫ እስከተወሰነ የባህር ክልል ተጉዛ ወደ አንዲት የሶቪየት ኅብረት መርከብ አሻገረችን። የሶቪየት መርከብም እኛን ይዛ አሰብ ደረሰች። በተፋፋመው ሁኔታ ከ3 እስከ 4 ወራት የተካሄደው የ1970 ዓ.ም. የምጽዋ ውጊያ ቀጥሎ ታኅሳስ 12፣ 14፣ 16፣ 24፣ 25፣ 26፣ 27 እና 28 ድረስ ጠላት በሁሉም የምጽዋ ግንባሮች ከባድ ማጥቃት ሰነዘረ። ታኅሳስ 12 አባታችን ሲዋጋበትና በምክትል አዛዥነት ሲመራው የነበረው የምጽዋ የመከላከል ወረዳ ከግራ ሰፈር በስተቀኝ ጀምሮ እስከ ጉርሱም የሲሚንቶ ፋብሪካ ድረስ በተንጣለለው የጨው ሜዳ ሳሊና ላይ ከዶጋሌ ያፈገፈጉ የምድር ጦር ሰራዊት አባላት፣ የባህር ኃይል ጋርድ ዩኒቶችና ማሪን ኮማንዶችን በመያዝ ከእዳግ፣ ከአማተሬና ከጉርጉስም እየተንደረደረ የሚያጠቃውን የጠላት ኃይል በከፍተኛ መስዋዕትነት መክቶ በመመለስ ምጽዋ እንዳትያዝ ገድሉን በጀግንነት ፈጽሞ የገና ዋዜማ ታኅሳስ 28 1970 ዓ.ም በክብር ወደቀ።
ኢትዮጵያ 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 ቅደሚ በህብረት ሰብአዊነት አብቢ ለምልሚ።
አሰብን ከመልቀቃችን በፊት ታኅሳስ 29 ላይ በምጽዋ ግንባር በሞት ሽረት ትንቅንቅ ላይ ለሚገኘው አባታችን ቅያሬ የሚሆን ከነቴራ፣ ፓንት፣ የእግር ሹራብና አንዳንድ ደረቅ ራሽን፣ ሙዝና ብርቱካን እኔና እህቴ በትንሽ ሻንጣ በጦር መርከብ PC 13 ለመላክ ከአሰብ መጠለያ ጣቢያችን ወደ ወደብ ስንሄድ ከምጽዋ በመጣች የጦር መርከብ ቁስለኞች ተደግፈው ሲወርዱ አየን። አብዛኞቹ ባህር ኃይሎች ነበሩ። ከምናውቃቸው መሃል የባህር ኃይሉ ዶክተር ኮማንደር ሽፈራውን አየናቸው። ጭንቅላታቸውና ከፊል ፊታቸው በፋሻ ተጠቅልሎ ተሸፍኗል። እኛም ጠጋ ብለን ስለ አባታችን ደህንነት ጠየቅናቸው። እሳቸውም መልስ ሳይመልሱልን ትክዝ ብለው አይተውን ወደ አምቡላንሷ ገቡ። በዚህ ጊዜ ተደናግጠን እሳቸው ከተመቱ አባታችን የነበረበት መከላከያ ቦታ ጠላት ሰብሮ አልፎት የጨበጣ ውጊያ ግቢ ውስጥ እየተካሄደ እንዳለ ተሰማን። ከዛም የምንልከውን አነስተኛ traveling bag ወደ መጠለያ ጣቢያችን ይዘን ሄድን። ትንሽ እንደቆየን ባህር ኃይል ጠቅላይ መምሪያ ትፈለጋላችሁ ተብለን ተጠርተን ሄድን። የገና ዕለት ታኅሳስ 29 የአሰብ የባህር ኃይል ጠቅላይ መምሪያ አዛዥ ኮማንደር ሽብሩ ምስላል ጠርተውን አባታችሁ ወደ አዲስ አበባ ለሥራ ጉዳይ ይሄዳል፣ እናም ቤተሰቦቼን ላኩልኝ ስላለ ነገ የእናንተ ቤተሰብ ብቻ ወደ አዲስ አበባ ይሄዳሉ ብለው አበሰሩን። ከነበርንበት አሰብ እንግዳ ማረፊያ ወደ ኤርፖርት ተጓዝን።
ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ኤርፖርት ስንደርስ አንድ 12 ሰው የምትጭን ትንሽ አውሮፕላን ታርፍና ከውስጧ አዛዥ መኮንኖች እኛን ሰላም እያሉን እናታችንን ወይዘሮ ቴንሽን አይዞሽ፣ እኛ አሁን በመርከብ ሄደን Warrant Officer ካሳን እናገኘዋለን ብለው አጽናኑን። በአውሮፕላኗ ተሳፍረን አስመራ አፄ ዮሐንስ አራተኛ አየር ማረፊያ ደረስን። አውሮፕላኗም ነዳጅ እስክትሞላ ስንጠባበቅ የአውሮፕላን መንደርደሪያ አስፓልት ላይ ቆመው የነበሩት ለቤተሰባችን ቅርበት የነበራቸው ሁለት ከፍተኛ አዛዥ መኮንኖች እኛን ለማየት ፊታቸውን አዞሩብን። እነኚህ ሁለት ከፍተኛ መኮንኖች የያኔው ኮማንደር የበኋላ ኮሞደር የሆኑት ኮማንደር በለገ በለጠና ኮማንደር መርሻ ግርማ ነበሩ። በኋላ ነገሮችን ሳውቅ ፊታቸውን የማዞራቸው ምክንያት የሥራ ባልደረባቸውና የልብ ወዳጃቸው Senior Warrant Officer ካሳ መረኔ ህልፈትን ቀድመውን ሰምተው የሐዘናቸውን ስሜት እንዳናይባቸው ለመደበቅ ነበር። እናታችን በሁኔታው ግር ተሰኝታና ተደናግጣ ግድ የለም ግቡ በማለት ወደ ትንሿ አውሮፕላን አስገባችን። አዲስ አበባ ጦር ኃይሎች አካባቢ የሚገኘው አሮጌ አውሮፕላን ማረፊያ ስንደርስ ብዛት ያላቸው የባህር ኃይል አባላት አውሮፕላን ውስጥ በመግባት እያንዳንዳችንን እየያዙና እየደገፉ ሲያወርዱን ልዩ ስሜት እየተሰማን 4 ኪሎ አካባቢ ወደሚገኘው የዘመዳችን ቤት ገብተን አደርን። በማግስቱ ጠዋት የአባታችን መርዶ ተነገረን። ቤተ ዘመድ ተሰብስበን ለሀገር ክብር ሲል በጀግንነት የምጽዋ ጨዋማ መሬት ላይ ጥሎ የወደቀው አባታችንን በመረረ ሐዘን ሸኘነው። አስከሬን ሳያገኙ መሸኘት እንዴት የበለጠ ልብ እንደሚያደማም የተገነዘብነው የአባታችንን አስከሬን ሳንቀብር ሐዘን የተቀመጥን ሰዓት ነው። የሀገራችን አዝማሪም የወንድ ልጅ እናት ታጠቂ በገመድ፣ ልጅሽን አሞራ እንጂ አይቀብረውም ዘመድ ብለው የተቀኙት አባባል ልክ መሆኑን አረጋገጥን። አባታችን Senior Warrant Officer ካሳንም የተጎነጨው የክብር መስዋዕትነት ለሀገር ክብርና ለወገን ፍቅር ሲሉ በአድዋ፣ በማይጨው፣ በኦጋዴን፣ በድሬዳዋ፣ በቆሬ፣ በጭናቅሰን፣ በፈዲሲ፣ በፊልቱ፣ በናቅፋ፣ በማዕሚዶ፣ በኖራ ጸሊም፣ በአልጌና በአፋበት፣ በሽሬ፣ በምጽዋ፣ በጊንዳዕ፣ በኢላበርድ፣ በባሬንቱ፣ በደብረ ታቦር ጉና፣ በመራኛ፣ በአንቦ፣ በባድመ፣ በጾረና፣ በዛላምበሳ መሬቶች አፈር ሆነው የቀሩ አእላፍ የትውልድ ጀግኖች ኢትዮጵያውያን የተቀበሉት የክብር ሞት እንደሆነ ስለምናውቅ ሁሌም ኩራት ይሰማናል፣ መጽናናትም ይሰጠናል።
ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
በታኅሳስ 1970 የምጽዋ ጦርነት የአባታችንንና የሌሎች በርካታ ጀግኖች ኢትዮጵያውያን ከባድ መሥዋዕትነት ምጽዋን ሙሉ በሙሉ በጠላት እጅ ከመውደቅ በተለይም የባሕር ኃይሉን base ታድጓታል። ጠላት አሉኝ የሚላቸውን ምርጥ ተዋጊዎችንም በብዛት ያጣበትና በጣም የከሰረበት ጦርነት ነበር። በ1970 መጨረሻዎቹና በ1971 መጀመሪያዎቹ ላይ ለነበረው የግብረ ኃይሎች ዘመቻ ወቅት ሐምሌ 3 1971 ዓ.ም ተጀምሮ ሐምሌ 5 በድል ለተጠናቀቀው፣ በውጤቱም ምጽዋንና አካባቢዋን ሙሉ ለሙሉ ከጠላት የማጽዳት ዘመቻ ያሳካው ለ505ኛ ብርጌድ ኃይል ትልቁን ጥርጊያ የከፈተ ወሳኝ የተጋድሎ መስዋዕትነት ምዕራፍ ነበር። ምስጋና የጀግናን ዋጋ በመጠኑ በምትከፍለዋ የያኔዋ ኢትዮጵያና የጀግናን ውለታ በማይረሳው የቀድሞ ወታደራዊ መንግሥት ይግባና በአባታችን መስዋዕትነት ምክንያት የ Senior Warrant Officer ካሳ መርኔ አራት ልጆች ከሌሎች አባቶቻቸው በሶማሊያ ጦርነት መስዋዕት ከሆኑባቸው ልጆች ጋር ወደ ፊደል ካስትሮዋ ኩባ ተልከን በተለየ ዘርፍ ተምረንና ሰልጥነን ያስተማረችንን ሀገር አራታችንም ተመልሰን በመምጣት በትጋት በማገልገል ላይ እንገኛለን። አባታችን በታኅሳስ 1970 ዓ.ም ለፈጸመው ጀብድና ወደር የለሽ ጀግንነት የወቅቱ የህብረተሰባዊ ኢትዮጵያ ጊዜያዊ ወታደራዊ መንግሥት መስከረም 1 1977 ዓ.ም በአስመራ ሳባ ስታዲየም በተደረገ ደማቅ ሥነ ሥርዓት ከወቅቱ የመከላከያ ሚኒስቴር ሌተናል ጀነራል ተስፋዬ ገብረ ኪዳን እጅ እናታችን ወይዘሮ ቴነሽ በላይነህ የጦር ሜዳሊያ ጀብድ ሜዳይ ሁለተኛ ደረጃ ሰርተፍኬትና ሜዳይ በክብር ተቀብላለች።
ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
በወቅቱ ይታተም የነበረው ታጠቅ ጋዜጣም በመጋቢት 17 1974 ዓ.ም እትሙ ስለ አባታችን Senior Warrant Officer ካሳ መርኔ የጀግንነት መስዋዕትነት ሰፊ ዘገባ ሰርቶ ነበር። የ42ኛ ዓመት የአባቴን የመስዋዕትነት መታሰቢያውን አስመልክቶ ያቀረብኩት ታሪክ በ1825 ዓ.ም በሸዋ ጠቅላይ ግዛት በተጉለትና ቡልጋ አውራጃ በጠራ ወረዳ ተወልዶ በ1937 ዓ.ም በወጣት ሻምበልነት የክቡር ዘበኛ ሰራዊትን የተቀላቀለውና ኢትዮጵያ በቃኘው ሻለቃ ሰራዊት በተሳተፈችበት የኮሪያ ልሳነ ምድር ጦርነት በወጣትነት ጊዜው በሁለተኛ ቃኘው ሻለቃ አንደኛ ዙርና ሦስተኛ ቃኘው ሻለቃ ሦስተኛ ዙር ሁለት ጊዜ ኮሪያ የዘመተው፣ ከኢትዮጵያ ባህር ኃይል መቋቋም አንድ ዓመት በኋላ በ1949 ዓ.ም ወደ ባህር ኃይል በአሰልጣኝነት የተዛወረውና በ1953 ዓ.ም ከታህሳስ ግርግር በኋላ ሙሉ በሙሉ ወደ ባህር ኃይል የተቀላቀለው፣ በተለይም የእርከን ደረጃዎችን ኃላፊነቶችን በብቃትና በታማኝነት ለ23 ዓመታት አገልግሎ የ senior warrant officer ማዕረግ ደርሶ ታኅሳስ 28 1970 ዓ.ም. በምጽዋ መሬት በጀግንነት የተሰዋው የአባቴን ሰፊ ታሪክ ከነበረው የላቀ የውትድርና አበርክቶና ጀግንነት ያቀረብኩላችሁ ቁንጽል ታሪኩ አባይን በጭልፋ እንደመጨለፍ ነው የምቆጥረው። ቀሪ ታሪኩን ሁኔታዎች ከፈቀዱ በሌላ ጊዜ ላካፍላችሁ ሞክራለሁ። እስከዛው ቸር ያቆየን። ኢትዮጵያ ምንጊዜም በክብር ትኑር።